ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 21 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት በሸዋሮቢት በአገዛዙ ተላላኪ ባንዳና ሚኒሻ አድማ ብተና ላይ እርምጃ ወስዷል። እዙ ለተላላኪዎች የመጨረሻ ያለውን ጥሪ አቅርቧል። በጎንደር እብናትና አካባቢው ግንባሮች የፋኖ ሰራዊት በአገዛዙ ጦር ላይ ከባድ ጥቃት ፈጽሟል። በዝቅተኛ መስዋዕትነት የፋኖ ሰራዊት የሰራውን አስደናቂ ኦፕሬሽን የፋኖ አመራሩ በግንባር አድርሷል። በጎጃምና ሸዋ ቤት ለቤት የተረሸኑ ንጹሐን ጉዳይ ተጋልጧል። በአማራ ክልል በዚሁ ሳምንት ብቻ ከ27 በላይ ሰላማዊ ሰዎች በአገዛዙ ኃይሎች መገደላቸውን ቢቢሲ በዘገባው አስነብቧል። አቶ ስንታየው ቸኮል በዋስ እንዲወጡ ፍርድ ቤት ቢፈቅድም ፖሊስ አልፈታም ማለቱ ተሰምቷል። ፖሊስ አንድ ዓመት ሙሉ አቶ ስንታየው የት እንደነበሩ አላውቅም ሲል ለችሎቱ ተናግሯል። ባለፈው ጥቅምት የተገደሉት የሶማሌ ክልል ምክር ቤት አባል ቤተሰቦች ፍትህ አለማግኘታቸውንና በእነ ሙስጠፌ ኃይሎች እየተንገላቱ መሆኑን ገልጸዋል። የክልሉ መንግስት እስር፣ ድብደባና ማንገላታት እየፈጸመ ነው በሚል ተወቅሷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት እውነታን የተላበሰ።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሰራዊት በሸዋሮቢት በአገዛዙ ተላላኪ ባንዳ ሚኒሻና አድማ ብተና ላይ እርምጃ ወሰደም። አማራ ፋኖ ሸዋ ጠቅላይ ግዛት እዝ ዛሬ አርብ ሰኔ 21 2016 ባወጣው አጭር መግለጫ የተሸናፊ ፋሽስታዊ ቡድን ተላላኪ ባንዳ ሚኒሻና አድማ ብተና እርምጃ ተወሰደበት ብሏል። እዙ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በመሐመድ ቢሆነኝ ክፍለ ጦር ደጃዝማች ተሰማ እርገጤ ብርጌድ ቅኝት ቡድን በሸዋሮቢት ከተማ 04 ቀበሌ በተወሰደው ፈጣን የማጥቃት እርምጃ ለጊዜው ቁጥሩ ያልታወቀ የአድማ ብተናና ሚኒሻ አባላት ተደምስሷል ሲል አስፍሯል። ፋሽስቱ አብይ አህመድ በጥቅም እየደለለም ተንበርካኪና ተላላኪ ያደረገውን ባንዳ ሚሊሻና አድማ ብተና ህልውናው ከስርዓቱ ጋር ከመደምሰሱ በፊት የፋኖን ትግል እንዲቀላቀል ጥሪ እንደሚያቀርብም አማራ ፋኖ ሸዋ ጠቅላይ ግዛት እዝ ይፋ አድርጓል። ነገር ግን አሻፈረኝ በማለት ፋኖን በማይቀላቀለውና እጅ በማይሰጠው ለሆዱ የወደቀ የባንዳ ስብስብና ተላላኪ ቡድን ላይ አስተማሪ እርምጃ መውሰድ የምንቀጥል መሆኑን እንገልጻለን ሲል እዙ በመረጃው አመልክቷል። በጎንደር እብናትና አካባቢው ግንባሮች የፋኖ ሰራዊት በአገዛዙ ጦር ላይ ከባድ ጥቃት ፈጸሙ። በጎንደር ግዛት የተለያዩ አካባቢዎች የፋኖ ሰራዊት በአገዛዙ ወራሪ ኃይሎች ላይ የሚወስደውን እርምጃና የሚፈጽመውን ጥቃት አጠናክሮ መቀጠሉን ከስፍራው የሚወጡ መረጃዎች ይጠቁማሉ። በጎንደር በእብናት ወረዳ መሽጎ የነበረውን የአብይ አህመድ ስልጣን ጠባቂ ኃይል የአማራ ፋኖ በጎንደር እዝ ሰራዊት ከጥቅም ውጭ ሆኖ መበታተኑን ለማወቅ ተችሏል። በወረዳው አዋሳኝ አካባቢዎች በቀጠለው ውጊያ በተለይ ገላ መታጠቢያ በምትባለው ከተማና አካባቢው ከባድ ውጊያዎች መካሄዳቸውን የፋኖ አመራሮች ከግንባር ያደረሱት መረጃ ያመለክታል። የአማራ ፋኖ በጎንደር እዝ እቴጌ ጣይቱ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ መልካሙ ጣሴም ለኢትዮጵያ 251 በስልክ በሰጠው ቃል ትላንት በነበረው ከባድ ውጊያ ከፍተኛ ቁጥር ያለው የአገዛዙ ኃይል ተደምስሷል ብሏል። የእብናት ወረዳን በከፊል የተቆጣጠረው የፋኖ ሰራዊት በርካታ የአገዛዙ ጦር ኃይል መደምሰሱንና በቦምብ በታገዘ ከባድ የጨበጣ ውጊያ የአብይ ሰራዊት መበታተኑን የፋኖ አመራሩ አስታውቋል። በርካታ የአገዛዙ 13ኛ ክፍለ ጦር ቡድን ከጥቅም ውጭ ሆኗል ያለው ፋኖ መልካሙ፣ በተመሳሳይ በበለሳ ግንባር የአማራ ፋኖ ጎንደር እዝ በጋሻው ክፍለ ጦር ከፍተኛ ውጊያ አካሂዶ አኩሪ ድል ማስመዝገቡን አስረድቷል። በሚደንቅ ሁኔታ ይህ ሁሉ ጠላትን የሚያሽመደምድ ውጊያ ሲካሄድ በፋኖ በኩል ከተወሰኑ የቁስለኛ ጉዳቶች በስተቀርም ምንም መስዋዕትነት የለም ሲል የክፍለ ጦሩ አመራር ከግንባር መረጃውን አድርሷል።
ያው በትናንትናው ዕለት በእብናት ወረዳ መሽጎ የነበረው የጠላት ኃይል በፋኖ ከበባ ውስጥ አስገብቶ እንደ ባቄላ ሲወቃ ነው የዋለው። የአብይ ገዳይ ቡድን ከእብናት 20 ኪሎ ሜትር ርቀት ወደምትገኘው ገላ መታጠቢያ ከተማ ሲተለተል ፋኖ ከተማ ከበባ በመፈጸም ከባድ ምት አሳርፎበታል። በዚህ ግንባር የጎንደር ዕዝ እቴጌ ጣይቱ ክፍለ ጦር ያሳምነው ብርጌድ እና የተከዜ ናደው ልዩ ብርጌድ በዮናስ አያልቅብህ የሚመራው በጋራ በወሰዱት ጥምር ኦፕሬሽን ነው የጠላት ሬሳውን እያንጠበጠበ የቻለውን በመኪናው እያመሳቀለ በመጫን 20 ኪሎ ሜትር በመሮጥ ነው ፋኖ በማባረር የጠላት ገዳይ ቡድን ደግሞ በመሮጥ 2 ሰዓት ተኩል ድረስ እብናት ከተማ አስገብቶ የከተማውን ከፊል ገጽታ ተቆጣጥሮ የነበረው ማለት ነው። በዚህ ግንባር የአድማ ብተና ኃላፊውን ጨምሮ በርካታ የጠላት ኃይል ሙትና ቁስለኛ ሆኗል። በጨበጣ ውጊያ የቦምብ ውርወራዎች በሰፊውም ተደርገዋል። በዚህ ውጊያ ከፍተኛ የሆነ የጠላት ኃይል ተደምስሷል። በሌላ በኩል ደግሞ በመና መቀጠዋ ደጋ መልዛና አካባቢው የተነሳው ኃይል በሻለቃ ተሾመ አበባው የጎንደር ሕዝብ ምክትል አዛዥና የእቴጌ ጣይቱ ክፍለ ጦር መሪ የሻለቃ አስቻለው ብርጌድ የፈንቴ ጥሩነህ ሻለቃንና አጠቃላይ የንስር ሻለቃን የሊቦ ከምከም ብርጌድ ንስር ሻለቃን በማስተባበር ከተማዋን በምስራቅ አቅጣጫ ከበባ አድርጎ ከፍተኛ ምት አድርጓል። ከፍተኛ ምት ሲያደርግ በዚህ ግንባር የጠላት ኃይል ሙትና ቁስለኛ ሆኗል። በከተማው ያለው የጠላት ኃይልም መድረሻ አጥቶ እርስ በርሱ ልብስ እየቀየረ ሲጠፋ አምሽቷል። በተለይ አድማ ብተናው የግል መሳሪያውን በመያዝ ሲሮጥ ነው የዓይን እማኞች የገለጹልን። እኛም በራሳችን በዓይናችን ተመልክተናል። በርካታ የ13ኛ ክፍለ ጦር የገዳይ ቡድን ሙትና ቁስለኛም ሆኗል። ጠላት በከተማዋ የኡኡታ ጩኸት ሲያሰማ ነበር። መዳረሻው ጠፍቶት በተለይ ከንቲባው ላይ የነበረው ኃይል ለቅሶ እንደሚደርስ ሰው በጣም እየጮኸ ነው የነበረው። በከተማዋ ያሉ ነዋሪዎች ይህንን በቪዲዮ አስደግፈውም ነግረውናል፣ አሳይተውናል፣ ልከውልናልም። ከተማዋ በበለሳ ግንባር ደግሞ የገባው የጎንደር የበጋሻው ክፍለ ጦር ንስር በለሳ ሻለቃ የሚባል አለ። ኃይሉን በማስተባበር ቁስቋም በተባለው የከተማዋ ክፍል ከፍተኛ ውጊያ አካሂዷል። በዚህ ግንባርም በርካታ የስርዓቱ ገዳይ ቡድን ሙትና ቁስለኛ ሆነዋል። በወገን በኩል የተወሰኑ ቁስለኞች ሲኖሩ ምንም አይነት መስዋዕትነት ደግሞ የለም። ይህንን ሁሉ በጠላት ላይ የሚያሽመደምድ ጦርነት ስናደርግ በጣም በሚገርመው ሁኔታ በፋኖ በኩል ምንም አይነት መስዋዕትነት የለም።
በእብናት ወረዳ ከፍተኛ የህዝብ ማዕበል ፋኖን ለመቀላቀልና በዘመቻው ለመሳተፍ ጥያቄ ማቅረቡን የገለጸው የእቴጌ ጣይቱ ክፍለ ጦር የህዝብ ግንኙነት ኃላፊ፣ ነገር ግን ይህንን ህዝብ ያለበቂ ስልጠናና መለዮ አለባበስ ሁኔታ ወደ ግንባር አናዘምትም በሚል ክልከላ አድርገናል ብሏል። በእንዲህ አይነት የጅምላ መስዋዕትነት የሚያስከፍል መልኩ ሳይሆን በተጠና አካሄድ አገዛዙን እናስወግዳለን የሚል ህዝቡን ለመከላከልና ለማረጋጋት ጥረት አድርገናል ያለው ፋኖ መልካሙ፣ በአሁኑ ወቅት በእብናትና አካባቢው የአገዛዙ ኃይሎች ከበባ ውስጥ በመሆናቸው የጠላት እንቅስቃሴን የሚቆጣጠረው የፋኖ ሰራዊት እርምጃ እንደሚወስድም ጠቁሟል።
በትናንትናው ዕለት በእብናት ወረዳ ሁሉም ህዝብ በተለይ በመና መከተዋ በዚህ በቋሊሳ መስመር በጃሎታ በፉከራ ነው ይህንን ኃይል ለመደምሰስ የወጣው። የህዝቡ ቁጥር እጅግ አሳዛኝ ነው። በጣም የሚገርም የህዝብ ቁጥር ነው ያለው። ሴት ብቻ ነው በየቤቱ የወጣው እንጂ ለዛውም ተንበርክከው በጸሎት እየዘመሩ ነው የቆዩት። ነገር ግን ይህን ኃይል ወደ ግንባር በቀጥታ ማስገባትም አልፈለግንም። እጅግ በርካታ ኃይል ነው ያለው። ህዝቡ በነቂስ ነው የወጣው። ይህንን ህዝብ ደግሞ ያለምንም ስልጠና ያለምንም አለባበስ ሁኔታ ወደ ግንባር ወደ ምሽግ ማስገባት አልፈለግንም። ይህንን ለመግታት ምንድነው ያደረግነው? ጠላትን ያለምንም መስዋዕትነት ለመምታት በማሰብ እንዳይገባ ወደ ምሽግ እንዳይገባ ይህ ህብረተሰብ ክልከላ ስናደርግ ነው የቆየ ነው። ዛሬም አጠቃላይ የቀረው ጦር መሳሪያ፣ የግል ጦር መሳሪያ ያለው ወደ ጠላት እንሂድ በሚል ከፍተኛ ግፊት ሲያደርግብን የዋለው። ደጋ መልዛ የምትባል ከተማ አለች። ከብናት አንድ 10 ኪሎ ሜትር ነው ያለችው። እኔ ራሴ እዛ ላይ ስከለክለው ነው የዋልኩ ማህበረሰቡን። እንደዚህ አይደለም፣ በተጠና መንገድ ነው ጠላትን ማሸነፍ የምንችለው። እንደዚህ አይደለም። እኛ በተናበበ መልኩ በተዋጣለት ዘመቻ መምሪያ ጠላትን ያለምንም መስዋዕትነት ማሸነፍ እንችላለን። እንደዚህ ማድረግ የለብንም በማለት ብዙ ኃይል ነው ዛሬ ገድበን የዋልነው። በአጠቃላይ ብናት በእኛ ከበባ ውስጥ ነች። በጣም በዛ ከተባለ ሁሉም የፋኖ ኃይልና የገበሬው ጠር በብናት 5 ኪሎ ሜትር ርቀት ውስጥ ተከቦ ነው ያለው። ጠላት አሁን በእኛ እጅ እይታ ውስጥ ነው ያለው። ምንም አይነት ነገር የሚያመልጥበት መንገድ የለም። በዚህ ልክ የብናት ግንባር ትናንትና የሆኑ ውሏል።
በአማራ ክልል በዚህ ሳምንት ብቻ ከ27 በላይ ሰላማዊ ሰዎች በአገዛዙ ኃይሎች መገደላቸውን ቢቢሲ በዘገባው አጋለጠም። የአብይ አህመድ ቡድን ሰራዊት ንጹሐንን መጨፍጨፉን ቀጥሏል። ትላንት በሸዋ ግዛት ሁለት የተለያዩ አካባቢዎች በአርሶ አደሮችና ሕጻናት ላይ በተፈጸሙት ጭፍጨፋዎች በድምሩ ከ30 በላይ ሰዎች ሲገደሉ በርካቶች ደግሞ መቁሰላቸውን መዘገባችን ይታወሳል። ዛሬ ደግሞ ዓለም አቀፍ ሚዲያው ቢቢሲ በሰራው ዘገባም በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች በቀናት ልዩነት የአገዛዙ ኃይሎች ቤት ለቤትና መንገድ ላይ ሰላማዊ ሰዎችን መግደላቸውን የዓይን እማኞችና ነዋሪዎች ተናግሯል ሲል አስነብቧል። ጥቃቶቹ ሰኞ ሰኔ 17 እና ረቡዕ ሰኔ 19 2016 ዓ.ም መፈጸማቸውን የጠቆመው ዘገባው በጥቃቶቹ ከ27 በላይ ንጹሐን ሰዎች መገደላቸውን ተናግሯል ብሏል። በሰሜን ሸዋ ዞን ጣርማበር ወረዳ ከደብረ ሲና ከተማ ወጣ ብላ በምትገኘው ሾላ ሜዳ በተባለች አነስተኛ የገጠር ከተማ ሰኔ 19 በመንግስት ኃይሎች ደርሷል በተባለ ጥቃት ቢያንስ 15 ሰዎች መገደላቸውንና አራት የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግሯል። በከተማዋ አጋምበር መገንጠያ በተባለ ሰፈር 11 ሰዓት ተኩል አካባቢ እንደተፈጸመ ለቢቢሲ የተናገሩ አንድ ከጥቃቱ የተረፉ እማኝ በጥቃቱ በአብዛኛው ማዳበሪያ ለመውሰድ ከተለያዩ ቀበሌዎች የመጡ አርሶ አደሮች እንደተገደሉ ገልጸዋል። ከ9 እስከ 12 የሚሆኑ ወታደሮች ቀጥታ መጥተው ሱቅ ላይ የተኩስ ሩምታ ጀመሩ ያሉት የዓይን እማኙም እሳቸውን ጨምሮ ማዳበሪያ ለመጫን በመጠባበቅ ላይ የነበሩ አርሶ አደሮች የጥቃቱ ሰለባ መሆናቸውን ተናግረዋል። የመንግስት ኃይሎች ማሙሽ በተባለ ሻይ ቤት ሻይ ቡና እያሉ ነበር የተባሉ ስምንት የሚሆኑ ሰዎችን ቤት ውስጥ ገብተው እንደገደሏቸው ዘገባው አክሏል። ማዳበሪያ ለመጫን እዛው አካባቢ ላይ ነበርን፣ ስምንት ሰዎች የወደቁት እዛው ሻይ ቤት ነው ያሉት እማኙም እሳቸውና ጥቂት ሰዎች በጓዳ ዘለው ማምለጣቸውን ገልጸዋል። ድንገት መጥተው ጨርሰውን ሄዱ ሲሉ ጥቃቱን የገለጹት ሌላው የዓይን እማኝ እሳቸው ጥቃቱ የተፈጸመበት ቤት ውስጥ እንደነበሩ ተናግረዋል። እኔ ምን እንዳዩ እንጃ፣ ማታ ነው፣ ሰዓት እላፊ እንኳን መጥተው አያውቁም ነበር። 12 ሰዓት ላይ መጥተው አጋምበር መገንጠያ በምትባል መስመር አለች፣ እዛ ላይ ተኩስ ጀመሩ። አንድ አምስት ስድስት ሰዎች መንገድ ላይ ገደሉ። ከዛ የተረፉትን ደግሞ ሻይ ቤት እየገቡ በተቀመጡበት ርፍርፍ ነው ያደረጓቸው ሲሉ ጥቃቱን ገልጸዋል። እሳቸው ከነበሩበት ሻይ ቤት ብቻ 11 የሚሆኑ ሰዎች መገደላቸውን የተናገሩት እማኙም ሶስት ከሚሆኑ ሰዎች ጋር በጓዳ በር አምልጠው ሕይወታቸውን መታደግ ቢችሉም በሀያዎቹ እድሜ ላይ ይገኛል ያሉት ወንድማቸው መንገድ ላይ ተገድሎ እንዳገኙት ተናግረዋል። በጥቃቱ ከአያቶቹ ጋር የሚኖር የ14 ዓመት ታዳጊ ልጃቸው ቤታቸው አጠገብ ከሚገኝ መንገድ ላይ መገደሉን የተናገሩት አንድ አባት በደብረ ሲና ሀዘን መቀመጣቸውን ለቢቢሲ ተናግረዋል። የተኩስ ድምፅ መስማታቸውን የተናገሩ አንድ የአካባቢ ነዋሪ እሳቸው የሚያውቁት 11 የሚሆኑ ሰዎች መገደላቸውን አረጋግጠው ቁስለኞች ሾላ ሜዳና ደብረ ብርሃን ሆስፒታል መግባታቸውን ተናግረዋል። የ11ዱ ሟቾችን ስም ዝርዝር መሰብሰብ እንደቻሉ የተናገሩ ሌላ አማኝ በማግስቱ ሰኔ 20 አራት ተጨማሪ አስክሬን ተገኝቷል ሲሉ የሟቾቹ ቁጥር 15 ነው ብለዋል። በሌላ ተመሳሳይ ጥቃት በሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማም በሳምንቱ መጀመሪያ ሰኞ ሰኔ 17 2016 ዓ.ም ንጹሐን ሰዎች መገደላቸውን ነዋሪዎች ተናግረዋል። በጥቃቱ 11 ንጹሐን ሰዎች በአገዛዙ ኃይሎች መገደላቸውን የተናገሩት ነዋሪዎች በዕለቱ የፋኖ ታጣቂዎችና የአገዛዙ ኃይሎች ለሰዓታት የዘለቀ ከባድ ውጊያ ማድረጋቸውን ተከትሎም ከሰዓት 9 ሰዓት አካባቢ ጥቃቱ መፈጸሙንና አንድ ሴትና 10 ወንዶች እንደተገደሉ ገልጸዋል።
አቶ ስንታየው ቸኮል በዋስ እንዲወጡ ፍርድ ቤት ቢፈቅድም ፖሊስ አልፈታም ማለቱ ተሰማም። ፖሊስ የአቶ ስንታየው የ1 ዓመት እስር ላይ እጅ የለበትም ያለ ቢሆንም አቶ ስንታየው ቸኮል በበኩላቸው ይህ የመንግስታዊ ሽብር ማሳያ ነው ብለዋል። አቶ ስንታየው ቸኮል አንድ ዓመት ገደማ ለሚሆን ጊዜ በአዋሽ አርባ፣ በሰመራና በፌዴራል ወንጀል ምርመራ በአስከፊ እስር ላይ እንደቆዩ ይታወቃል። ዓመት ለሚጠጋ ጊዜ ፍርድ ቤት ሳይቀርቡ የቆዩት የግፍ እስረኛው ከ4 ቀናት በፊት ሰኔ 17 2016 ዓ.ም ፖሊስ በሽብር ከሶ ፍርድ ቤት እንዳቀረባቸው የተነገረ ሲሆን ፖሊስ ፍርድ ቤት እስከሚያቀርባቸው ጊዜ ድረስ በምን ሁኔታ ላይ እንደነበሩ አላውቅም ማለቱ ተሰምቷል። ፖሊስ አቶ ስንታየው ላይ በልደታ ምድብ አንደኛ ችሎት ላይ በመቅረብ መዝገብ የከፈተባቸው ሲሆን ጉዳያቸውን ከአማራ ፋኖ ጋር አገናኝቶታል። በዚህም መሰረት ፖሊስ አቶ ስንታየው በአማራ ክልል የሚንቀሳቀሰውን ፋኖ በእውቀት ሲያግዙ ነበር ያለ ሲሆን መንግስትን ለመጣል አኩራፊ ኃይሎችን በማደራጀት የሚዲያ ቅስቀሳ ሲያደርጉ ቆይተዋልም ብሏል። ፖሊስ አቶ ስንታየው ከእስር ወጥተው ቢከራከሩ ማስረጃ ስለሚያጠፉብኝ 14 ቀን የምርመራ ጊዜ ይሰጠኝ ሲል ፍርድ ቤቱን ጠይቋል። አቶ ስንታየው ቸኮል በበኩላቸው ፖሊስ አንድ ዓመት ገደማ በእስር ላይ ቆይቼ ምንም ስራ ሳይሰራም አሁን ተጨማሪ 14 ቀን ቢሰጠውም የሚሰራ ባለመሆኑም እንዲሁም የት እንደነበረ አላውቅም ያለው ፍጹም ስርዓት አልበኝነትና ፍጹም ክህደት በመሆኑ የዋስ መብቴ ሊከበርልኝ ይገባል ሲሉ ተከራክረዋል። ፍርድ ቤቱ ይህንንና ሌሎች በፖሊስና በአቶ ስንታየው በኩል የተደረጉ ክርክሮችን ከሰማ በኋላ ትላንት በ20 10 2016 ዓ.ም በዋለው ችሎት አቶ ስንታየው በ10 ሺህ ብር ዋስ እንዲለቀቁ ውሳኔ አሳልፏል። ይሁን እንጂ የአቶ ስንታየው ቤተሰቦች የዋስ ብር ከፍለው መልቀቂያ ቢያስጨርሱም የዜና እስከሚጠናከርበት ሰዓት ድረስ ፖሊስ አቶ ስንታየውን አለመፍታቱን የቅርብ ቤተሰቦች አረጋግጠዋል። ባለፈው ጥቅምት የተገደሉት የሶማሌ ክልል ምክር ቤት አባል ቤተሰቦች ፍትህ አለማግኘታቸውንና በእነ ሙስጠፌ ኃይሎች እየተንገላቱ መሆኑን ገለጹ። በጅግጅጋ ከተማ አየር ማረፊያ ቅጥር ግቢ ውስጥ በፌዴራል ፖሊስ አባል በጥይት ተመተው የተገደሉት የሶማሌ ክልል ምክር ቤት አባልና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ጁዌራ መሐመድ ቤተሰቦች ተገቢውን ፍትህና ካሳ አለማግኘታቸውና በክልሉ ጸጥታ አካላት ተጽዕኖ እየደረሰባቸው መሆኑን ገልጸዋል። የጁዌራ ቤተሰቦች ተገቢውን ፍትህና ካሳ አለማግኘታቸው ሳያንስ በክልሉ ጸጥታ ኃይሎች ማስፈራሪያ፣ ድብደባና እስር እየደረሰብን ነው ሲሉ ገልጸዋል። ጥቅምት 15 2015 ዓ.ም የክልሉ ምክር ቤት አባሏ ጁዌሪያ በተከፈተባቸው ተኩስ ቤተሰቦቻቸውን ለመጠየቅ ከአሜሪካ የመጡት የጁዌሪያ እህት አያን ሞሐመድ በሶስት ጥይት እግራቸው የተመቱ ሲሆን በኋላም እግራቸው ተቆርጧል። በተጨማሪም ልጃቸውና የክልሉ የካቢኔ አባል የሆኑት አብዱራሽድ ሞሐመድ ላይ የመቁሰል አደጋ እንደደረሰባቸው ይታወሳል። ከአዲስ ስታንዳርድ ጋር ቆይታ ያደረገው የጁዌሪያ ወንድም የሆነው ያሲን ሞሐመድ ክስተቱን ካስረዳ በኋላ የእህቱ ግድያ የተፈጸመው ታቅዶና ሆን ተብሎ በነ ሙስጠፌ መሐመድ መንግስት መሆኑን አመልክቷል። ግድያው ከተፈጸመ በኋላም የጁዌሪያ የግል ኮምፒውተርና ስልክ ተወስዶ ሁሉም ፋይሎች እንዲጠፋ ከተደረገ በኋላ አስረክበውናል ሲል የገለጸው ያሲን ይህም ድርጊቱን ታቅዶ የተፈጸመ መሆኑን ያመለክታል ብሎ እንደሚያምን ተናግሯል። ወንጀሉ ከተፈጸመ ከወራት በኋላ በግድያ ወንጀል ተጠርጥሮ ክስ የተመሰረተበት የጸጥታ አባሉ ጥፋተኛ ሆኖ በመገኘቱ በሞት ቅጣት እንዲቀጣ በፍርድ ቤት መወሰኑ ተዘግቦ ነበር። የቅጣት ውሳኔውን ያስተላልፈው በጅጅጋ ከተማ የጅጅጋ ዞን ከፍተኛ ፍርድ ቤት ችሎት ሲሆን በፍርድ ሂደቶቹ የሟች ቤተሰቦች እንዳይገኙ መደረጉና ቅሬታ ማስነሳቱን ያሲን ገልጿል። የክልል ምክር ቤት አባሏ ጁዌሪያ እህትና በአደጋው አንድ እግራቸውን ያጡት አያን መሐመድ ውሳኔው ተፈጻሚ መደረጉን እርግጠኛ አይደለንም የሚለው ያሲን ለክልሉ መንግስት የቅጣት ውሳኔው ተፈጻሚነቱ ከምን እንደደረሰ ጠይቀን ፍቃድ ለሚሰጠው ለፌዴራል ፕሬዝዳንት ጽህፈት ቤት ጥያቄ ቀርቧል ከሚል ምላሽ ውጭ የተነገረን ነገር የለም ብሏል። ያሲን ፍትህ በመጠየቃችን ማስፈራሪያ፣ ድብደባና እስር በቤተሰቡ ላይ እየደረሰ ነው ሲል አስረድቷል። ጁዌሪያ በተገደሉበት ወቅት በሚዲያ ፍትህ በመጠየቄ ለ2 ወር ለእስር ተዳርጌያለሁ። የተፈታሁትም ከዚህ በኋላ ምንም እንዳትናገር ተብዬ ማስጠንቀቂያ ተሰጥቶኝ ነው ሲል ለአዲስ ስታንዳርድ የገለጸው ያሲን ከዚያ በኋላም ዝም እንድንል ማስፈራሪያ እየደረሰብን ነው ብሏል። ባሳለፍነው ሳምንት መገባደጃም የሟች የጁዌሪያ መሐመድ የመጀመሪያ ልጅ በመኖሪያ ቤታቸው ፊት በሶስት ፖሊሶች ድብደባ እንደተፈጸመበትና እጁ ላይ ጉዳት መድረሱን ያሲን ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።